ፈጥሯል ጸሎቴን ሰምቶ የልጅ ፍቅሬን ጉጉቴን አይቶ ከእንግዲህ ላንተ ኖራለሁ።
ወቸው ጉድ! የበቀደሙ ሲገርመን አብርሽዬ ዛሬ ደግሞ ከጦጣው ጋራ መጥቶላችኋል። አቤት የልጅ ፍቅር! አቤት አብርሽ ልጅ ሲወልድ ደግሞ ይበልጥ አስባችሁታል። ገና fresh ልጅ ደግሞ ሲወልድ እንዴት አድርጎ እንደሚንከባከብ ነው ባይምሮ የሳልኩት እኔ ማለት ነው። የልጅ ጉጉቴን አይቶ አንተን ሰጥቶኛል እያለ ባባ እያለው ማለት ነው። ተመልከቱ እንዴት እያጫወተው እያዝናናው። በዛ ላይ match ን ያደረጉት። ሩታዬ ሩታዬ ጸባይሽን ካላስተካክልሽ ዘንድሮ ላንቺ ነው ማዝነው፣ ላንቺ ነው ማዝነው። አብርሽ ይጨምራል ወደ ላይ። አንቺ በጣም አስቸጋሪ የሆንሽበት stage እሱ ደግሞ ማለት ነው በጣም ከባባድ የሆኑ ድርጊቶችን እያደረገ ከመምጣት ወደኋላ አይልም። አብርሽ ባህሪው እንደዚህ ነው። ስለዚህ ሩታችን ለምን በእርግዝና ሰዓትሽ ትናደጅብናለሽ? ለምን ሰላም አታወርዱ? ልጁ እንደሆነ ማለት ነው የአብርሽ እንዲመስል እያደረገ ነው። በቃ እናንተ በግድ ልጅ ነው እያላችሁት አይደለ? ያው በቃ መኑ በቃ ልጄ ነው እናንተ ካላችሁ ይሁንላችሁ እያለ እሱ ደግሞ ልጅ እንዴት ተደርጎ treat እንደሚደረግ እያሳያችሁ ነው። ምን ያደርግ ታዲያ? ሰላም ሰላም፣ የተወደዳችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ቆይ አሁን አብርሽ ላይ ይፈረዳል ቤተሰብ ማለት ነው። በእርግጥ ማለት ነው ይሄ ልጅ አጠገቡ ማስቀመጡ ለራሱ ጉዳት አለው ብለን ተነጋግረናል ባለፈው ማለት ነው። ምክንያቱም እቺ ልጅ ጥላበት ነው የሄደችው፣ ግዴታ ለፖሊስ ማሳወቅ አለበት ወይም ወደ ህግ አካል ልጁን ይዞ መሄድ አለበት። ይሄ ግልጽ ነው። ይሄን ነገር ማድረግ አልፈለገም። አችን 15 ቀን የዲኤንኤ ውጤቱ እስኪመጣ ድረስ ራሱ ጋር ማቆየት ፈልጓል። ይሄ ይመስለኛል እንግዲህ አሁን እሱ ጋር ያለው አካሄድ። ስለዚህ ልጁን በጣም treat እያደረገው ነው፣ እያጫወተው ነው። እንዳያችሁት match አስለብሶ oh my God አብርሽ የበሰለ ልጅ ደርሶት አራሶን አርጉዞ ሚስቱን ሳያይ ማለት ነው። አስባችሁታል? የ3 ዓመት ልጅ ይዛለት መታ በጣም የምታዝንለት የምትሳሳለት ሚስት ነው ያለችው by the way ማለት ነው። አስቧት እስቲ ቅድስት መቅደስ ማለት ነው። እንደ ለአብርሽ አዝና ምናምን ስትወልድላ ሳትነግረው ልጇን ስታሳድግ ሳትነግረው ከዛ ልክ የ3 ዓመት ሲሞላው መጣች። በጣም ለሱ ካላት ጭንቀት እንዳይቸገርባት ከመሳሳቷ ብዛት ነው። ለማንኛውም እያያችኋቸው ነው አይደለም? ፈታ ዘና ቦርቀቅ እያሉ ነው እንደዚህ ፈታ ብለው በቃ ምንም ማድረግ አይችልም ልጁ እንዴ አለ አለ አለ። ሩታን ተመለሺ፣ ልቦናሽ ይመለስ፣ ሀሳብሽ ወደ እኔ ይሁን፣ እመኝኝ እኔን ተያቸው እነሱን አላት። እንዴት ይደረግ? ቆይ ንገሩኝ ቤተሰብ። ሩታ ልሰማ ካለች ምን ያደርጋሉሽ? ምን ያደርግ? በቃ ልጁ አጠገቡ እስካለ ድረስ ያለው አማራጭ treat ማድረግ ነው። እኔ ለሩታ ነው ማዝነው፣ ምክንያቱም በዚህ ጊዜዋ ብስጭት ምናምን አያስፈልጋትም። ግን እሷ ራሷ ወዳ ፈቅዳ ያመጣችው ነው። እና በቀደም ደግሞ በጣም hard hard የሆነ ነገር ነው ስትናገር የነበረው መጨረሻ አካባቢ እስከ መጨረሻ የምትከታተሉ ካላችሁ እንደኔ still ከሱ ጋር መለያየትን ሙሉ ለሙሉ እንደፈለገች በቃ እሷ ተወኝ ነው ስትለው የነበረው ቤተሰብ። ስለዚህ ማለት ነው አብርሽ ይኸውልሽ ሩትዬ ማለት ነው ከእጅሽ ሲያመልጥ ይበልጥ የሚቆጭሽ ዘመን እንዳይመጣ ተይ ተይ፣ እኛ የወዳጆችሽ ተይ እያልንሽ ነው። ተይ ግድ የለሽም። ይሄ ልጅ አምነሹ ከሱ ጋር አብረሽ still DNA እንኳን እስኪመጣ ድረስ በቃ ሀሳብሽን ቀይረሽ ተገኝ እንኳን በዚህ እንኳን ነይ በቃ። ምክንያቱም ነገራችሁ ላይ እየከረረ አንቺም ከብስጭት ውጭ ምንም አታመጭም ወደፊት። የምሬን ነው የምልሽ። አብርሽ ከቆረጠ በጣም ከባባድ ነገሮች ውስጥ ይገባል። ይሄ ከመሆኑ በፊት ግን አንቺ ለአንዴና ለመጨረሻ ጊዜ አንደኛ chance ስጪው፣ ሁለተኛ ነገር አዳምጪው እና እስቲ ግድ የለም ነገሮች እውነት ላይሆን ይችላል ብለሽም እንደዛ መጠራጠር ልመጂ። ከዛ ባለፈ ደግሞ ያለፈ የበደለሽን ምናምን መርሳት አለብሽ። በቃ ነገሮችን በይቅርታ ብዙ ጊዜ ደጋግሞ እግርሽ ስር ተንበርክኮ ይቅርታ ጠይቆሻል። ያን ነገር በህሊናሽ ጻፊውና ለዛ ተዘጋጅ ለይቅርታ። አለበለዚያ ሁሌ በፊት ነገር እያኘክሽ የምትኖሪ ከሆነ ምንም ቶሎ አንደኛ ቶሎ ታረጃለሽ። የምሬ ነው የምለው፣ ቶሎ ታረጃለሽ። እንደዚህ በጣም ጭርጭር ሁሌ የሚንጨራጨሩ ሴቶች ቶሎ ያረጃሉ። ሴትም ሳይሆን ማንም ሰው ሁሌም ነዝናዛ፣ ሁሌም ተናዳጅ ነገር በሆዱ የሚሰው ቶሎ ነው የሚያረጀው። የሆድሽን አውጥተሽ ዝርግፍ አድርገሽ ነገሮችን በይፋ ለይቅርታ የሚሆን ለምንም የተዘጋጀሽ አይነት ብልህ ሴት ነው መሆን ያለብሽ ብዬ ነው የማስበው። ለማንኛውም አብርሽ ይመችህ። እንግዲህ እኛ ምን እንላለን መቼስ ታዛቢ ነን እኛ። ይመችህ። ግን ያምራሉ አያምሩም? ወይኔ ይሄ ልጅ ግን የአብርሽ ልጅ ሆኖ ቢመጣ ምን ይሰማችኋል? እስቲ comment አድርጉልኝ። ሰላማችሁ ይብዛልኝ። በሌላ ቪዲዮ እንገናኝ።
እንግዲህ ላንተ እኖራለሁ።